Soda. Remy Boyz, they know us. All fast money, no slow bucks. No one can control us.
ሰላም፣ ዛሬ የማሳያችሁ ለአዲስ የጎንደር ዩኒቨርሲቲ ተመዳቢዎች እንዴት online register እንደምናደርግ ይሆናል። ይህም www.uog.edu.et/online በመጠቀም ይሆናል። ወይም ደግሞ 10.139.8.236 የሚለውን ከጻፍን በኋላ enter በምናደርግበት time register የምናደርግበት interface ያመጣልናል። ከዛም ላይ new registration ወይም አዲስ ምዝገባ የሚለው ላይ click እናደርጋለን። በመቀጠል ከዚህ ላይ create account እንላለን። Click እናደርጋለን እዚህ ጋር። በመቀጠል እዚህ form ላይ እያንዳንዱን ቅጽ እንሞላለን። First name የሚለው ላይ ስማችን እናስገባለን። Father name ከሚለው ላይ የአባት ስም እናስገባለን። Grandfather name የሚለው የአያታችን ስም ካስገባን በኋላ sex የሚለው male ወይ female የሚለውን እንመርጣለን። በመቀጠል ስልካችንን mobile number የሚለው ላይ እናስገባለን። ኢሜይላችንን እንደዚሁ እናስገባለን። Password እንመርጥና እናስገባለን። እሱንም password እንደገና ደግሞ እንጽፈውና ከዛ create account የሚለው ላይ click እናደርጋለን። ከዛ በመቀጠል click here to activate የሚለው ላይ activate እናደርጋለን። Click በመቀጠል activated መሆኑን ያሳየናል። ከዛ password ኣችን እና ኢሜይላችንን እዚህ ደግመን እንጽፈዋለን። መጀመሪያ ያስገባው ነው። ከዛ login ካልን በኋላ new registration ወይም አዲስ ምዝገባ የሚለው ላይ click እናደርጋለን። ከዛ በመቀጠል እዚህ ላይ እንደምናየው ለ extension የምንሞላበት ይሆናል። Extension ወይም ማስተር ተማሪ ከሆን click እናደርጋለን እዚህ ጋር። ከዚህ እንደምንመለከተው የ12ኛ ክፍል ሰርተፍኬት ያለውን መረጃ በትክክል ማስገባት ይኖርብናል። ምክንያቱም ከተሳሳተ እኛ database ላይ ያለው ጋር ስለማይመሳሰል ላይቀበለው ይችላል። ምናልባት ሰርተፍኬት ላይ ያለውን የመጀመሪያ ስም እናስገባለን። የአባት ስም እዚህ ጋር እናስገባለን። ከዚህም ጋር ደግሞ የአያት ስም እናስገባለን። በመቀጠል ሴክስ የሚለው ላይ ጾታ እና ካስገባን በኋላ admission number እናስገባለን። ከዛ ያመጣ 12ኛ ክፍል ላይ ያመጣነውን total mark ኡን እናስገባና save and continue እንለዋለን። ከዚህ መቀጠል ይመጣልን student basic information የሚል ይመጣልናል። ከዚህ ላይ እንደ ቅድሙ ሁሉ የራሳችን ስምና የአባት ስምና የአያት ስም ካስገባን በኋላ በአማርኛ እንድናስገባውም ደግሞ በአማርኛ ከተጻፈው ላይ በአማርኛ እንጽፋለን። እዚህ ጋር የተወለድንበትን ቀን የምንጽፍበት ቅጽ አለ። እዚህ ላይ የምንጠቀመው ቀን ዓመተ ምህረት በፈረንጅ አቆጣጠር መሆን አለበት ወይም Gregorian calendar መሆን አለበት። በመቀጠልም marital status የሚለው ላይ ወይም የጋብቻ ሁኔታ የሚለው ላይ single ወይም married የሚለውን እንመርጣለን። የአፍ መፍቻ ቋንቋችን ደግሞ የአፍ መፍቻ በፈታንበት ቋንቋ እዚህ ጋር እንመርጣለን። በመቀጠል disable አካል ጉዳተኛ ነው የሚለው ላይ ከሆንን አዎ እንላለን፣ ካልሆን ደግሞ no እንላለን። በመቀጠል ሃይማኖት ከሚለው ላይ ኦርቶዶክስ ክርስቲያን ወይም ሙስሊም የሚለውን ወይም ሌላም ሃይማኖት list የሆነውን መምረጥ እንችላለን። በመቀጠል የደም አይነታችንን የምናውቀው ከሆነ A minus፣ A plus፣ AB ወይም A plus፣ B minus ብለን እንመርጣለን። ካልሆነ ደግሞ ካላወቀው unknown የሚለውን click እናደርግበታለን። በመቀጠል የ12ኛ ክፍል ተምሮ አጠናቀዋል የሚለው ላይ check if you complete የሚለው ላይ check እናደርጋለን፣ right እናደርጋለን ማለት ነው። ከሱ በኋላ የምናደርጋለን save and next የሚለውን click እናደርጋለን ታች ላይ። በመቀጠል የሚወስደን nationality detail ወይም የዜግነት detail ይሆናል። ከዚህ ላይ nationality የሚለው ላይ ኢትዮጵያ ብለን ከጻፍን ኢትዮጵያ ይመጣልናል። ID type ደግሞ ቀበሌ ሊሆን ይችላል፣ ፓስፖርት ሊሆን ይችላል። እኛ የምንጠቀመው ቀበሌ ID ይሆናል። ID number ኡን የቀበሌ ቁጥር፣ የቀበሌ ካርድ የካርዱን ቁጥር እንጽፋለን እዚህ ጋር። ከዛ next እንለዋለን። ከዛ ወደ በቀጥታ የሚወስደን ወደ student home address ይሆናል ወይም የተማሪው አድራሻ ይሆናል። Country ከመረጥን በኋላ የመጣንበትን ክልል እንጽፋለን። የቤታችንን ክልል የዞኑን እንጽፋለን። እዚህ ጋር ክፍለ ከተማ፣ town፣ ወረዳ፣ ቀበሌ የሚሉትን በተከታታይ እንደዚህ እንጽፋለን። ከዛ የቤት ቁጥር በመቀጠል የቤት ቁጥር እንጽፋለን። የቤት ቁጥር፣ የቤት ስልክ ቁጥር የቢሮ ስልክ ቁጥር ይሆናል። ከዚህ ላይ ደግሞ የኛ ሞባይል ስልክ ቁጥር እንጽፋለን። በመቀጠል እዚህ email address ኣችንን እዚህ ጋር እንጽፋለን። ከዛ save and next እንላለን። ከዛ መቀጠል የተወለዱበትን ቦታ የምንሞላበት ቅጽ ይመጣል። እዚህ ላይ እንደምናየው "Check this if your birth address is the same as your home address" ይላል። ይህም ማለት እዚህ ጋር check የምናደርገው የቤታችን አድራሻ ወይም መጀመሪያ home address የሞላነው ከተወለድንበት ቦታ ጋር ተመሳሳይ ከሆነ እዚህ check እናደርጋለን ማለት ነው። ይህም ለምን ይጠቅመናል? እንደ information ኦችን copy paste ያደርግልናል እዚህ የሞላናቸውን። ቀጣይ save and next እንለዋለን። Father detail and address ወይም ደግሞ የአባት አድራሻ እና የአባትን detail information የምንሰጥበት ይሆናል። ከዚህ ላይ first name የአባታችን ስም፣ የአያታችንና የቅድመ አያታችን ስም የምናስገባበት form አለ። በመቀጠል ከዚህ ጋር occupation የሚል አለ። Occupation ደግሞ የአባታችን ስራ፣ የሚሰራውን እዚህ ጋር government፣ farmer ሊሆን ይችላል። እዚህ ጋር እንመርጣለን። Education level የሚለው ላይ ደግሞ አባታችን ምን ያህል የትምህርት ደረጃ እዚህ ጋር "Check if the same as your home address" ይላል። ማለት የአባታችን አድራሻ ከኛ home address ጋር አንድ አይነት ከሆነ እዚህ check እናደርጋለን ማለት ነው። ይህ የሚጠቅመን ደግሞ ይህን check በምናደርግበት time ከዚህ በታች ያሉትን ፎርሞች ራሱ by default ከ home address ኣችን pick አድርጎ እዚህ ይሞላልናል ማለት ነው። ይህም ልፋትን ያስቀራል። ስልክ እንሞላለን። በመቀጠል email address የሚለው ላይ የአባታችን email address፣ ትክክለኛ email address እዚህ ጋር እንሞላለን። Save and next የሚለውን click እናደርጋለን ማለት ነው። በመቀጠል እንመጣለን። ይህ mother detail and address ወይም የእናት አድራሻ ወይም የእናት ሁኔታ የሚለውን ይመጣልናል። ከዚህም ላይ እንደ አባት እንደሞላነው ተመሳሳይ ነው። እዚህም ጋር የእናት ስም እዚህ ጋር እንጽፋለን። የእናት አባትና የእናት አባት አባት ወይም ቅድመ አያት እንጽፋለን። እዚህ ጋር የምንመርጠው "Check this if it is the same as your father address"፣ የእናት አድራሻ ከአባት አድራሻ ኩበት time ወይም የጨረስኩበት ጊዜ እዚህ ጋር ደግሞ እጽፋለሁ ማለት ነው። ከዛ የትምህርት ቤት ያለበትን ክልል እጽፋለሁ። እዚህ ጋር ያለበትን ዞን እዚህ ገልጻለሁ። ከተማውን እጽፋለሁ እዚህ ጋር። ከዚህ ጋር ያለበትን ወረዳ እጽፋለሁ እና ያለበትን ቀበሌ እዚህ ጋር እጽፋለሁ። ከዛች መስቀለኛው ምልክት በምጫንበት ጊዜ ሌላ ትምህርት ቤት ወይም 11 እና 12 የተማርኩበትን ትምህርት ቤት እንድጽፍ የሚያስችል ሌላ box ይመጣልኛል። ከዚህ ላይም ተመሳሳይ ትምህርት ቤቱን ስም ጽፋለሁ። ስንተኛ ክፍል እንደተማርኩ ጽፋለሁ። ከዚህ ላይ ከመቼ ጀምሮ እንደተማርኩ እዚህ ጋር ገልጻለሁ። በቀጣይ ደግሞ ከመቼ እስከ መቼ እንደተማርኩ ገልጻለሁ። በተመሳሳይ እንደ መጀመሪያ ሁሉ እንደዚህ ከጨረስኩ በኋላ save and next እለዋለሁ ማለት ነው። ውጤታችን የምናስገባበት ወይም ደግሞ ምን ያህል mark እንዳመጣ የምናስገባበት page ይወስደናል። ከዚህ ላይ እንደምናየው grade type የሚለው ላይ letter ወይም number ይሆናል። በድሮ ጊዜ letter ነበር፣ አሁን ግን በቁጥር ስለሆነ number grade የሚለውን እንመርጣለን። ከዛ stream የሚለው ላይ social፣ agriculture ሊሆን ይችላል። Social ከሆነ ደግሞ academic arts የሚለውን እንመርጣለን። ወይም ደግሞ natural ከሆነ academic science የሚለውን እንመርጥለታለን እዚህ ጋር። ከዛ ከስንቱ ማለት mark ኡ ስንት ነው? ከ500፣ ድሮ ጊዜ 500 ነበር። አሁን ግን 700 ስለሆነ በ700 የሚለውን click እናደርጋለን። በመቀጠል እዚህ ጋር admission number ኣችን እናስገባለን። ከዚህ ደግሞ የተፈተንበትን ዓመተ ምህረት እዚህ ጋር እናስገባለን። በመቀጠል subject ኦችን እያንዳንዳቸውን የተፈተናቸውን subject ኦች እዚህ ጋር ከሞላን በኋላ እያንዳንዱ subject ያመጣናቸውን ውጤቶች ከ100 ምን ያህል እንዳመጣን እዚህ ጋር እንጽፋለን ማለት ነው። ከዛ መስቀለኛ በምንጫንበት ጊዜ ሌላ ትምህርት እንድናስገባ የሚያስችል form ይመጣል። እነዚህም የተፈተናቸውን በሙሉ list ካደረግን በኋላ ሙሉ subject እንደዚህ list እናደርጋለን። እንደገና mark ኦቹን ደግሞ list እንደዚህ ሙሉ እናደርጋለን። ይሄ ተደምሮ እነዚህ ተደምረው ከ total grade ኡ ጋር እኩል ካልሆነ miss ሊያደርግ ስለሚችል መጠንቀቅ ይኖርብናል በምንሞላበት ጊዜ። እዛ save and next ካልነው በኋላ ይህን page እናገኛለን። ይህም educational information ይመጣል። ይህም ከአሁን በፊት ዩኒቨርሲቲ ወይም ሌላ ቦታ ሰርተዋል የሚለው ላይ ከሰራን check እናደርጋለን። ካልሰራን ደግሞ uncheck ሳንል next እንለዋለን ማለት ነው። በቀጣይ የምናየው employee detail የሚለው ላይ ደግሞ ከአሁን በፊት ስራ ይሰሩ ነበር ይላል። እዚህ ጋር ካልሰራን check ሳናደርገው next እንላለን ማለት ነው። በመቀጠል የሚገርም attachment file ወይም ፋይል የምናስገባበት form ይሆናል። ይህም ከዘጠነኛ ክፍል እስከ 12ኛ ክፍል ትራንስክሪፕት እና ማትሪክ ውጤታችን የምናስገባበት ይሆናል። ይህ እንደምናየው ከየትምህርት ቤት ከየትራንስክሪፕት የምናስገባበት file name ፊት ለፊት file attachment ላይ choose file አለ። Choose file የሚለው ላይ ደግሞ ፋይላችን የምናስገባ ይሆናል። እያንዳንዱ data ደግሞ ከ2 ሜጋባይት መብለጥ የለበትም። እንደገና ደግሞ ሰርቲፊኬት የምናስገባባቸው PDF format መሆን አለባቸው። እንደገና ፎቶ ላይም ደግሞ በተመሳሳይ 2 ሜጋባይት መብለጥ የለበትም። Size ኡም JPG መሆን አለበት ወይም format ኡ JPG መሆን አለበት። ከዛ save እንላለን ነው ፋይላችን ወደ server ኡ አስገባልን ማለት ነው። ከዚህ በኋላ next እንለዋለን። ከዛ field placement choice ይመጣልናል። ይሄ ምንድነው? የምንፈልገውን የትምህርት አይነት ምርጫችን የምናስገባበት ነው በደረጃ። ይሄም ራሱ server ኡ ውጤታችን አመዛግቦ በጥሩ ጥሩ ውጤት ካለን አንደኛ የመረጥነው ሊመርጥልን ይችላል። ጥሩ ውጤት ከሌለን ደግሞ ራሱ by default ከአራት አምስት እያለ ሊመርጥልን ይችላል። ስለዚህ የምንፈልጋቸውን field ኦች እዚህ ጋር እናስቀምጣለን ደረጃ በደረጃ። ለምሳሌ እኔ social science ስለመረጥኩ ነው እዚህ ባዮሎጂ፣ ባዮቴክኖሎጂ ምናምን list ያደረገልኝ። ስለዚህ እዚህ ጋር ባዮሎጂ የምፈልግ ከሆነ አንደኛ እላለሁ እዚህ ጋር። እዚህ ጋር ደግሞ ባዮቴክኖሎጂ ከሆነ ሁለት እንጽፋለሁ። ከዚህ ጋር ኬሚስትሪ የምፈልግ ከሆነ ደግሞ ሶስተኛ ላይ ሶስተኛ አደርጋለሁ። እዚህ ጋር ጂኦሎጂን ካሉ እንደዚህ በደረጃ ካስቀመጥኩ በኋላ save and next የሚለውን click አደርጋለሁ። ከዛ ጨረስኩ ማለት ነው አስገብቼ ፋይሎችን። ይሄም ምንድነው ይሄ page እያንዳንዱን የተሳሳትኳቸው ምናልባት ካሉ check እንዳደረግ የሚያስጠነቅቀኝ page ነው። እንደዚህ ሁሉንም ያለው ከዚህ ጋር ምን አለ? ስሞች ሙሉ data ዎች ተቀምጠዋል። ይሄ ማለት ነው። አሁን በቀጣይ applicant application number የሚል አለ። ይህም application number ፋይላችን ካስገባን በኋላ server ኡ የሚሰጠን ቁጥር ይሆናል። ከዚህ ላይ ደግሞ name and signature የሚል አለ። ይሄም signature ስናስገባ እኛ የምንፈርመው ነው ማለት form print ከተደረገ በኋላ ፈርመን የምናስገባው ይሆናል ማለት ነው። በመጀመሪያ ከዚህ ጋር submit የምትለው ላይ submit እንላለን። ከዛ yes and continue ካልን በኋላ server ውስጥ ተቀመጠ ማለት ነው። Server ኡ ይሄን ቁጥር ይሰጠናል application number ላይ። ይሄ በዚህ ቁጥር ነው ማለት ነው የኛ data የተቀመጠው። ከዛ print እንላለን። Print ካልን በኋላ ፋይላችን በ hard copy መልክ ይወጣል። ከዛ ይሄን ኮፒ ወስደን ለሬጅስትራር እንሰጣለን ማለት ነው።
100 pounds of midget, that's when I'm trapping, I'm capping, had to make my mama happy. I got Louis Gucci, now they look at me funny. They say, "Soldier, where you get all of this money?" Them niggas hate it 'cause I'm hot as the sun. Soldier strapped with the automatic gun.